ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳትሉ ይህ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የምገባም ይሆናል። ያም አፍሪካ ዋንጫን የተመለከተ ዜናዎች ይኖሩኛል። ናይጄሪያ ድል ቀንቷታል። የአፍሪካ ዋንጫ ምድብ 4 ተጠባቂ ጨዋታ ናይጄሪያ እና በሱዳን ብሔራዊ ቡድን መካከል የተደረገ ሲሆን ሲጠናቀቅም ጨዋታው ናይጄሪያ ጨዋታውን 3-1 በሆነ ውጤት ማሸነፍ ችላለች። የናይጄሪያን የማሸነፊያ ግብ ኩዌንዚ አውኒና ሳይመን ሲያስቆጥሩ የሱዳን ብሔራዊ ቡድንን የማስተዛዘኛ ግብ ሀድር ማስቆጠር ችሏል ማለት ነው። ሳሙኤል ቹኬንዚ ሁለተኛ ፈጣኑ የናይጄሪያ ብሔራዊ ቡድን ግብ በአፍሪካ ዋንጫ ላይ አስቆጥሯል። የትናንትናውን ውጤት ተከትሎ የናይጄሪያ ብሔራዊ ቡድን ምድብ 4ን በ6 ነጥቦች ሲመራ የሱዳን ብሔራዊ ቡድን በ1 ነጥብ ሶስተኛ ደረጃ ላይ ይገኛል። በቀጣይ ሮብ ናይጄሪያ ጊኒ ቢሳውን ስትገጥም ሱዳን ግብፅን በተመሳሳይ ቀን የምትገጥምም ይሆናል ማለት ነው። ናይጄሪያዎች ካሜሩንን ተከትለው ቀድመው የማለፋቸውን ያረጋገጡ ሀገር ብሔራዊ ቡድን መሆን ችለዋል ማለት ነው። 6 ነጥብን ይዘው የምድባቸው መሪ ነው በዚህ ሰዓት የሆኑት። ምናልባት የማለፍ ተስፋቸውን አረጋግጧል። ከዚህ በኋላ ያሉትን ጨዋታዎች የሚያከናውኑት አንደኛና ሁለተኛ ሆኖ ለመጨረስ ነው። የምድቡ የበላይ እንዲሁም ደግሞ የምድቡ ሁለተኛ ሆኖ ለማለፍ ነው እንጂ almost ያለፉ ማለፋቸውን ያረጋገጡ ይመስላል። ሶስት ብሔራዊ ቡድኖች አራት ብሔራዊ ቡድን ያለበት 6 ነጥቦችን ይዘው ነው የሚገኙት። በዚህ ሰዓት ምንም እንኳን ሁለተኛ ራሱ መሆን ባይችሉም በምርጥ ሶስተኝነት ማለፍ የሚችሉበትን እድል ይዘዋል ማለት ነው። አዘጋጇ ካሜሩንና በኢትዮጵያ ብሔራዊ ቡድን የተደለደሉት ምድብ ውስጥ ያለችው ካሜሩን እንዲሁም ናይጄሪያ ማለት ነው። ናይጄሪያ ግብፅን ማሸነፏ በጣም የጠቀማት ነው የሚመስለው በዚህ ሰዓት ላይ። ሱዳንን 3-1 በሆነ አሸንፋለች። ቀጣይ ጊኒ ቢሳው ጋር ነው ጨዋታው ነው የምታደርገው። ከጊኒ ቢሳው ጋር አንድ ነጥብ በቂዋ ነው ለናይጄሪያ ዙር ማለፏን ለማረጋገጥ በደንብ ለማረጋገጥ ማለት ነው። በዚህ ሰዓት ግብጽ ነች አጣብቂኝ ውስጥ ገብታ የምገኘው። ቀጣይ ያለውን ከሱዳን ጋር የሚያደርጉትን ጨዋታ ማሸነፍ ለግብጽ ብሔራዊ ቡድን ወሳኝ ነው ማለት ነው። ወደ ቀጣይ ዜና ስገባ የቡርኪና ፋሶ ወሳኝ ተጫዋች ከኮቪድ-19 አገገሙ። በ33ኛው የአፍሪካ ዋንጫ ላይ በምድብ 1 ላይ ከኢትዮጵያ ብሔራዊ ቡድን ጋር የተደለደለችው ቡርኪና ፋሶ የነገውን የዋልያዎቹ ተጋጣሚ ወሳኝ ተጫዋቾች ከኮቪድ-19 ማገገማቸውን ተዘግበዋል። አራት ከኮቪድ-19 ያገገሙ የቡርኪና ፋሶ ተጫዋቾች ትራውሬ፣ ሲፓርቴ፣ ዳንጎና ኦርትራ መሆናቸውን ተገልጿል። የቡርኪና ፋሶ ግብ ጠባቂ ሄርቪ ኮፊ ከኮቪድ-19 ባለማገገሙ ዋልያዎችን ከሚገጥመው የቡድን ስብስብ ውጪ ተደርጓል ማለት ነው። በዚህ መልኩ ኢትዮጵያ በግብ ጠባቂው በኩል ትጠቀማለች። ሆኖም ግን እነ በርትራንድ ትራውሬ መመለሳቸው ትንሽ ስጋት ውስጥ ይከታታል ማለት ነው። የኢትዮጵያ ብሔራዊ ቡድን የማለፍ እድሏ በጣም እየጠበበ የሚገኘው የአሰልጣኝ ውበቱ አባተ ልጆች በዚህ ሰዓት ላይ ቡርኪና ፋሶን ሰኞ ከሚያደርጉት ጨዋታን ማሸነፍና ማሸነፍ በዚህ ሰዓት ላይ ወሳኝ ነገራቸው ነው ማለት ነው። ሽንፈት የሚያስተናግዱ ከሆነ አሊያም ነጥብ የሚጋሩ ከሆነ የኢትዮጵያ ብሔራዊ ቡድን ወደ ቀጣይ ዙር የማለፍ ተስፋቸውን በሙሉ ያከትማል ማለት ነው። የመጨረሻዎቹ 90 ደቂቃዎች ለዋሊያዎቹ ምን አይነት ውጤትን ይዘው ይመጣሉ? ነገ የምናየው ነው የሚሆነው። ቡርኪና ፋሶን ከዛሬ 8 ዓመት በፊት በአሰልጣኝ ሰውነት ቢሻው እየተመሩ በአዳነ ግርማ አምበልነት ነበረ ኢትዮጵያ ብሔራዊ ቡድን ሲጫወት የነበሩ ለመጨረሻ ጊዜ 4-0 በሆነ ውጤት ነው ያ ጨዋታ መጠናቀቅ የቻለው። ሆኖም ግን የኢትዮጵያ ብሔራዊ ቡድን አሁን ላይም ድጋሚ ከ8 ዓመት በኋላ ቡርኪና ፋሶ ከአፍሪካ ዋንጫ ያሰናብቷት ይሆን ወይስ ደግሞ የኢትዮጵያ ብሔራዊ ቡድን ከ8 ዓመት በፊት የነበረውን ነገር revenge ያከናውናል የምናየው ይሆናል ማለት ነው። ነገ ጨዋታዎቹ ይከናወናሉ። የካሜሩን መንግስት ደጋፊዎች ወደ ስታዲየም እንዲገቡ የወሰነውን ውሳኔ። የ33ኛው አፍሪካ ዋንጫ አዘጋጅ ሀገር ካሜሩን መንግስት በሀገራት የስራና የትምህርት ሰዓታት ላይ ማሻሻያ ሊያደርግ ነው። በአፍሪካ ዋንጫ ብዙ ደጋፊ ስታዲየም እንዲገቡ ለማበረታታት ከሰኞ ጀምሮ የሰዓት ማሻሻያዎችን ተግባራዊ እንደሚያደርግም ተከናውኗል ማለት ነው፣ ተገልጿል። እንግዲህ ይህ የሚያሳየው ያላቸውን ገቢያቸውን ለማስፋትና ተመልካቾችንም ለማብዛት ይመስላል። እንግዲህ የስራ ሰዓትና የትምህርት መግቢያ ሰዓት እንዲሁም መውጫ ሰዓቶች ላይ ማሻሻያዎችን ሊያደርግ እንደሆነ ነው የካሜሮን መንግስት የተናገረው። ከዚህም እንግዲህ የካሜሮን ብሔራዊ ቡድን በዚህ የካሜሮን መንግስት ከዚህ ጨዋታ ወይም ደግሞ አስተናጋጅ እንደመሆኑ መጠን የሚጠቀሙት በርከት ያለ ነገራቸውን ለማስፋት ነው ማለት ነው። ዘርፈ ሙሉ ተደራሽነታቸውን ለማስፋት ይመስላል ይህን ውሳኔ የወሰኑት። የጋና ብሔራዊ ቡድን ተጫዋች ቅጣት ተላለፈበት። ትላንትና ምሽት የጋና ብሔራዊ ቡድን የጋቦን ብሔራዊ ቡድን በገጠሙበት ጨዋታ ቤንጃሚን ቴቴ የተሰኘው የጋና ብሔራዊ ቡድን ተጫዋች ባሳየው ያልተገባ ባህሪ ቅጣት ተላለፈበት። ፓኮ የተሰኘውን የጋቦን ብሔራዊ ቡድን ተጫዋችን በቦክስ ቤንጃሚን ቴቴ በመማታቱ ከካፍ የ3 ጨዋታ ቅጣት ተላልፎበታል ማለት ነው። በጣም ያልተገባ ባህሪ ነው እያሳየ የነበረው ማለት ነው ቲቴ። ሆኖም ግን ከዚህ በኋላ ያሉትን የጋናን ብሔራዊ ቡድን ጨዋታዎችን አይጫወትም ማለት ነው።
ጋር የምችል ከሆነም ከቀጣይ ዙር ያለውን አንድ ጨዋታም ሁለት ጨዋታዎች ያልፉታል ማለት ነው። ይህ ተጫዋች ወደ አፍሪካ ዋንጫ ዜናዎች ስገባ ትናንትና የሆነው ጨዋታ እዳስሳለሁ። ማንቸስተር ዩናይትድ ነጥብ ጥሏል። ቪላ ፓርክ የተካሄደው እንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታ ሲጠናቀቅ ማንቸስተር ዩናይትድ ከአስቶን ቪላ ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። የአስቶን ቪላ ግብ ጃኮብ ራምሴ እና ፊሊፕ ኮቲኒዮ አስቆጥረዋል። የማንቸስተር ዩናይትድ ሁለት ግቦችን አማካኙ ብሩኖ ፈርናንዴዝ ማስቆጠር ችሏል። ብሩኖ ፈርናንዴዝ በእንግሊዝ ፕሪሚየር ሊግ ላይ መጫወት ከጀመረ በኋላ 33ኛ ግቡንም ነው በትናንትናው ዕለት ማስቆጠር የቻለው። በዘንድሮ የውድድር ዓመት ብሩኖ ፈርናንዴዝ ሶስት ግቦችን በእንግሊዝ ፕሪሚየር ሊግ ላይ ያስቆጠረ ፖርቹጋላዊ ተጫዋች ሆኗል። ጃኮብ ራምሴ የመጀመሪያ ጎሉን በቪላ ፓርክም በትናንትናው ዕለት ማስቆጠር ችሏል። ብሩኖ ፈርናንዴዝ ከአስቶን ቪላ ጋር በእንግሊዝ ፕሪሚየር ሊግ ላይ ባረጋቸው አምስት ጨዋታዎች በአራት ጨዋታዎች ግብ አስቆጥሯል። ኤሚሊያኖ ማርቲኔዝ በእንግሊዝ ፕሪሚየር ሊግ ላይ ለሁለተኛ ጊዜ ቡድኑን ዋጋ ያስከፈለ ጥፋትም በትናንትናው ዕለት ሰርቷል። ፊሊፔ ኮቲኒዮ ለሊቨርፑል ሲጫወት ከማንቸስተር ዩናይትድ ጋር ባረጋቸው የእንግሊዝ ፕሪሚየር ሊግ ጨዋታዎች ግብ ባያስቆጥርም በአስቶን ቪላ ማሊያ ቀያይ ሰይጣኖቹ ላይ የመጀመሪያ ግቡን ማስቆጠር ችሏል። የዛሬን ውጤት ተከትሎ ማንቸስተር ዩናይትድ በ32 ነጥብ የሰባተኛ ደረጃ ላይ ሲቀመጡ አስቶን ቪላ በ23 ነጥብ 13ኛ ደረጃ ላይ ለመያዝ ተገዷል ማለት ነው። ፊሊፔ ኮቲኒዮን በውሰት ከባርሴሎና ያስፈረሙት የስቴቨን ጄራርዱ ክለብ እንግዲህ በትናንትናው ዕለት ይህን ተጫዋች ማስፈረማቸውን ሜዳ ላይ ያለውን ብቃት አሳይቷቸዋል። ምንም እንኳን በሱ assist ነው ባይመዘገብም ለጃኮብ ራምሴ ግብ ዋነኛው መንስኤው ፊሊፔ ኮቲኒዮ ነው። የሁለተኛውም ኳስም በትክክለኛው ቦታ ላይ በመገኘት ግቦችንም ያስቆጠረው ራሱ ፊሊፔ ኮቲኒዮ ነው። ተቀይሮ ከገባ በኋላ ነው ነገሮቹ የተቀያየሩት። እንግዲህ ምን ያህል ይህ ተጫዋች በእንግሊዝ ፕሪሚየር ሊግ ወደ ደመቀበት አመት ላይ ነበረ ከሊቨርፑል የሄደው። ሊቨርፑል እሱ ከወጣ በኋላ ሻምፒዮንስ ሊግንና ፕሪሚየር ሊግ ማሳካት ችሏል። አሁን ዳግም እንግዲህ ወደ እንግሊዝ ፕሪሚየር ሊግ ወደ ነገሰበት እንግሊዝ ፕሪሚየር ሊግ ተመልሷል። ከአስቶን ቪላ ጋር ከቀድሞ የክለብ አጋሩ ጋር በመሆን አሁን ላይ ምን አይነት ነገርን ይፈጥራሉ? አስቶን ቪላን ወደ ቀድሞ ኃያልነቱ ለመመለስም ይሰራሉ ተብሎ ነው የሚታሰበው። ስቴቨን ጀራርድ እና ከፊሊፔ ኮቲኒዮ ጋር በመተጋገዝ የትናንትናው ጨዋታ ራሱ በሚገርመው comeback ነው መስራት የቻሉት። 2-0 ማንቸስተር ዩናይትዶች ውጤታቸውን አስፍተው መቻል ችለው ነበር፣ አስተማማኝ ማድረግ ችለው ነበር። ሁሉም የኋላ ኋላ ግን ፊሊፔ ኮቲኒዮን ቀይረው ያስገባው የስቴቨን ጀራርዱን ክለብ ነጥቦችን ከማንቸስተር ዩናይትድ መውሰድ ችሏል ማለት ነው። ኤሚሊያኖ ማርቲኔዝ የተሳሳተው ስህተት ዋጋ አስከፍሏቸዋል። ብሩኖ ፈርናንዴዝን ከ box ውጪ በተሰጠውን የቅጣት ምት በመታበት ጊዜ መቆጣጠር አቅቶት በሎጬ ኳሷ መግባት ችላለች። ሆኖም ይህ ነገር ይህ ተጫዋች ሁለተኛ ጊዜ ነው ኳስ ዋጋ ሲያስከፍላቸው ማለት ነው አስቶን ቪላዎች። ብሩኖ ፈርናንዴዝ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ ከመጣ በኋላ away ጨዋታዎች የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ሁለት ግቦች ማስቆጠር ሲችል፣ እንግዲህ ማንቸስተር ዩናይትዶች ወደ መሪዎቹ መጠጋት፣ ወደ top four መጠጋት የሚችሉበትን እድሎች በአብዛኛው እያበላሹ ነው የሚገኙ። በባለፈው ጨዋታ ነጥብ ጥለዋል። በባለፈው ጨዋታ ተሸንፈዋል። በአሁኑ ጨዋታ ደግሞ ነጥብ ጥለዋል። ማንቸስተር ዩናይትድና ራልፍ ራንግኒክ መግባባት ያቃታቸው ይመስላል። እንግዲህ ራልፍ ራንግኒክ ረዘም ያለ ጊዜ እንደሚያስፈልጋቸው ነው ካለው ነገር እየታየ የሚገኘው። ክርስቲያኖ ሮናልዶ እና ራሽፎርድን ያልያዘው ማንቸስተር ዩናይትድ ነጥብ ጥሎ ወጥቷል ማለት ነው በትላንትናው ዕለት። ሊቨርፑላውያኖችም ዛሬ ድል ቀንቷቸዋል። የእንግሊዝ ፕሪሚየር ሊግ የ22ኛ ሳምንት ሁለት ጨዋታዎች በተመሳሳይ ሰዓት ቀጥለው ሲካሄዱ ሊቨርፑል ብሬንትፎርድን 3-0 በሆነ ውጤት ሲያሸንፍ ሊድስም ድል ቀንቶታል። የሊቨርፑልን የማሸነፊያ ግቦች ፋቢኒዮ፣ ኦክስሌድ ቻምበርሊን እና ታኩሚ ሚናሚኖ ማስቆጠር ችሏል። አርኖልድ በዘንድሮ የውድድር ዓመት 10 እና ከዛ በላይ ግብ ለሚሆኑ ኳሶችን አመቻችቶ በማቀበል በፕሪሚየር ሊጉ ላይ ቀዳሚው ተጫዋች ሆኗል። ከ2018-19 ውድድር ዘመን በኋላ አርኖልድ 42 ለግብ የሚሆኑ ኳሶችን አቀብሏል። ከ2020 በኋላ በእንግሊዝ ፕሪሚየር ሊግ ላይ እንደ ኦክስሌድ ቻምበርሊን በአንፊልድ ግብ አስቆጥሯል። ታኩሚ ሚናሚኖ በልደት ቀኑ ለሊቨርፑል ግብ ያስቆጠረ አምስተኛው ተጫዋች ውጤት ተከትሎ ሊቨርፑል በ45 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ ብሬንትፎርድ በ23 ነጥብ 14ኛ ደረጃ ላይ ይቀመጣል ማለት ነው። ሊቨርፑል 21 ጨዋታዎችን ያከናወነው ሁለት ቀሪ ጨዋታዎችን አንድ ቀሪ ጨዋታዎችን ይቀርባል ማለት ነው። በዚህ ሰዓት ከመሪው ሲቲ ጋር እኩል ነጥቡን ለማስጠጋት ማለት ነው። ሲቲ 56 ነጥቦችን ነው ይዞ የሚገኘው። በአንጻሩ ቀጣይ ያለው ሊቨርፑል 45 ነጥብን ነው መያዝ የቻለው። ቀሪው ጨዋታ ማሸነፍ የሚችል ከሆነ ወደ 48 ነጥቡን ይጠጋል። እንግዲህ በ8 ነጥቦች ልዩነት ይሆናል ማለት ነው ማንቸስተር ሲቲ እና በተከታዩ ሊቨርፑል መካከል። ከወዲሁ እንግዲህ በእርግጥ የእንግሊዝ ፕሪሚየር ሊግ አሸናፊው የታወቀ ነው የሚመስለው። ሮበርት ሌቫንዶቭስኪ በአስደናቂ ብቃቱ እንደቀጠለ ነው። ፖላንዳዊ ባየር ሙኒክ ኮከብ ሮበርት ሌቫንዶቭስኪ ዛሬ ክለቡ ባየር ሙኒክ ኮሎኝን 4-0 በሆነ ውጤት ባሸነፈበት ጨዋታ ሃትሪክ ሰርተዋል። ባየር ሙኒክ በተከታታይ ለ66ኛ ጊዜ በቡንደስሊጋው ግብ በማስቆጠር አዲስ ታሪክ በጻፈበት ቀን ላይ ሮበርት ሌቫንዶቭስኪ 300ኛ የቡንደስሊጋ ግቡንም አስቆጥሯል። ሮበርት ሌቫንዶቭስኪ ወደ ሌሎች የአውሮፓ ሊጎችም ተጉዞ ሀያልነቱን ባያስቀጥልም በሻምፒዮንስ ሊግ ድንቅ ሀያልነቱን አሳይቶናል። ሆኖም ግን በቡንደስሊጋ በጀርመን ታሪክ አይቀመሴው አጥቂ የሆነ መጥቷል ማለት ነው።
ሮበርት ሌቫንዶቭስኪ በጣም በጣም የሚገርም የሚገርም ብቃቱን እያሳየ ነው የሚገኘው። ለባየር ሙኒክም ግብ ማስቆጠሩን ቀጥሎበታል። አንድሬ ሼቭቼንኮ ወደ ብሔራዊ ቡድን ስራ ሊመለስ ይችላል። የአውሮፓ ዋንጫ ላይ የዩክሬን ብሔራዊ ቡድንን ሲመራ የነበረው አንድሬ ሼቭቼንኮ ከጄኖዋ ጋር ከተለያየ በኋላ የፖላንድን እግር ኳስ ፌዴሬሽን የቀድሞ የኤሲ ሚላንና የቼልሲ ኮከብ ላይ ፍላጎት አሳይተዋል። በአሁኑ ሰዓት ከፓውሎ ሶሳ ጋር የተለያዩት ፖላንዶች አንድሬ ሼቭቼንኮን ቀጣዩ አሰልጣኛቸው መሾም ፍላጎታቸውን ማሳየት ችሏል፣ ተጠቅሷል ማለት ነው። እንግዲህ በኤሲ ሚላን ቤት በጣም ድንቅ ብቃቱን አሳይቶ ሆኖም ከቼልሲ ከመጣ በኋላ ነገሮች እንደ ለት አንድሬ ሼቭቼንኮ አሁን ላይ ከዩክሬን ብሔራዊ ቡድንና ከጄኖዋ ክለብ ጋር ከተለያየ በኋላ ወደ ፖላንድ ብሔራዊ ቡድን አሰልጣኝነት ሊመለስ ይችላል ሲል ነው አንዳንድ መረጃዎች የሚጠቁሙት። ዋይን ሩኒ ቀጣዩ የኤቨርተን አሰልጣኝ ሊሆን እንደሚችል ተናግረዋል። ኤቨርተኖች ትላንትና በኖርዊች አስደንጋጭ ሽንፈት ከደረሰባቸው በኋላ አስቸኳይ ስብሰባ ካደረጉ በኋላ ራፋ ቤኒቴዝን ለማባረር ዝግጁ ላይ ናቸው። የ36 ዓመት ሩኒ በውድድር ዓመቱ የሻምፒዮንሺፕ በሚገኘው ክለብ ደርቢ በማሰልጠን የመጀመሪያው የአሰልጣኝነት ስራውን በድንቅ ብቃት አሳይተዋል ማለት ነው። ሆኖም ግን ከዚህ ሰዓት በኋላ መረጃ ከወጣበት በኋላ አሰልጣኝ ራፋ ቤኒቴዝ ከኤቨርተን አሰልጣኝነታቸው መነሳታቸውን ነው የተዘገበው ማለት ነው። ስለዚህ አሁን ላይ አሰልጣኝ ወይም ደግሞ በጊዜ አሰልጣኝ ነው የሚገኙት ኤቨርተኖች። ቀጣዩ እንግዲህ የልጅነት ክለቡ የሆነው ተብሎ ግምት የተሰጠው የማርክ ሩኒ አሁን ላይ በደርቢ ካውንቲን እየሰራ ነው የሚገኘው። በአንጻሩ ሌላኛው ደግሞ እነ ግራሃም ፖተርን የመሳሰሉ ድንቅ የፕሪሚየር ሊጉ አሰልጣኞችም የኤቨርተን ቀጣዩ አሰልጣኝ ለመሆን ዝርዝር ውስጥ ተካተዋል ማለት ነው። ኤቨርተን ቀጣይ ማን ይዘዋል? ከካርሎ አንቸሎቲ በኋላ እንግዲህ ነገሮች እየተባባሱበት የመጡት ኤቨርተን ትክክለኛውን አሰልጣኝ ያገኘ አይመስልም። ራፋ ቤኒቴዝ የቀድሞ የመርሴይዱን ክለብ ሊቨርፑል ያሰለጠኑ ነበረ። ሆኖም ግን ወደ ኤቨርተን ሲመጣም ክለቡ ብዙም ደጋፊዎቹ ብዙም ደስተኛ አልነበሩም። ሆኖም ግን ብዙም ሳይቆይ አሰልጣኝ መባረር ችሏል ማለት ነው። ዋይን ሮኒ ግን ቀጣዩ አሰልጣኝ የመሆን ክፍት አለው ማለት ነው። ማለት የተሻለ እድል ይኖረዋል ከሌሎቹ። ሲሮ ኢሞቢሊ በአስደናቂ ብቃቱ ቀጥሏል። በ22ኛው ሳምንት የ2021 የሴሪ season ላዚዮ ሳሌርኒታናን 3-0 ሲያሸንፍ ሲሮ ኢሞቢሊ ሁለት ግቦች ማስቆጠር ችሏል። ኢሞቢሊ በዚህ season በ18 የሴሪ ጨዋታዎች 17 ግቦችና ሁለት assist ማድረግ የቻለ ሲሆን አሁን ካለው የሴሪ ጎል አስቆጣሪ ብላሆቪች ይበልጣል። ኢሞቢሊ በላዚዮ ቆይታው በሴሪ በ195 ጨዋታዎች 140 ግቦችን አስቆጥረዋል። ኢሞቢሊ በ2016-17 የውድድር ዘመን ላዚዮን ከተቀላቀለ በኋላ በአምስቱ የአውሮፓ ታላላቅ ሊጎች ከፍተኛ ግብ አስቆጣሪዎች ውስጥ አንዱ ነው። የሊግ ጨዋታዎች ብቻ ማለት ነው። ከ2016-17 የውድድር ዘመን ጀምሮ በአምስቱ ታላላቅ ሊጎች ከፍተኛ ጎል ያስቆጠሩ ተጫዋቾችን ዝርዝር ስንመለከት ሲሮ ኢሞቢሊ ተካቶበታል። ዝርዝሩን ለማየት ያህል ሮበርት ሌቫንዶቭስኪ በ179 ግቦች፣ ሊዮኔል ሜሲ በ162 ግቦች፣ ሲሮ ኢሞቢሊ ከክርስቲያኖ ሮናልዶ እኩል በ140 ግቦች ከ1 እስከ 4 ያለውን ደረጃ ይዟል ማለት ነው። ይህ ተጫዋችም እንደ ሮበርት ሌቫንዶቭስኪ በሌሎች አውሮፓ ታላላቅ ሊጎች በተለይ በእንግሊዝ ፕሪሚየር ሊግ ባልታይም ግን ባሉበት ሊግ ባሉበት ክለብ ድንቅ ድንቅ ብቃታቸውን እያሳዩ ነው የሚገኙት እነ ሮበርት ሌቫንዶቭስኪ፣ እነ ሲሮ ኢሞቢሊ የመሳሰሉት ድንቅ አጥቂዎች ማለት ነው። ወደ ዝውውር ዜናዎቼ ስገባ ቅድሚያ የማገኘው ፍሬንኪ ዲዮንግ ነው። ፍሬንኪ ዲዮንግ ቼልሲ ለማስፈረም ዝውውር ጥያቄ አቅርበዋል። የምዕራብ ለንደኑ ክለብ ቼልሲ የባርሴሎናን የ24 ዓመት ሁለገብ አማካኝን ፍሬንኪ ዲዮንግን ለማስፈረም ለካታላኑ ክለብ የዝውውር ጥያቄ አቅርበዋል። ሆላንዳዊ አማካኝ ሰማያዊዎቹን ለማስፈረም 33 ሚሊዮን ፓውንድ ለካታሎኑ ክለብ ያቀረቡ ሲሆን የባርሴሎና ምላሽም እየተጠበቀ ይገኛል። በሌላ ዜና ደግሞ ባርሴሎናዎች ይህንን ክፍያ ውድቅ እንዳረጉና ለዚህ ተጫዋች 60 ሚሊዮን ዩሮ ወይም ደግሞ 50 ሚሊዮን ፓውንድ እንደሚፈልጉም ነው የተዘገበው ማለት ነው። በዚህ ሰዓት ላይ በችግር ላይ የሚገኙት፣ በ financial ችግር ላይ የሚገኙት ባርሴሎናዎች ተገደዋል ኮከብ ተጫዋቾቻቸውን ለመሸጥ እንጂ ፍሬንኪ ዲዮንግ ምን አይነት ተጫዋች እንደሆነ በባርሴሎና ቤትም በአያክስ አምስተርዳም ቤትም እንዲሁም በኔዘርላንድ ብሔራዊ ቡድንም አሳይቶናል። ዣቪ ሄርናንዴዝ የዚህን ተጫዋች መውጣት አይፈልግም። በአንጻሩ እነ ሁዋን ላፖርት ግን ይህን ተጫዋች በመሸጥ ሌሎች ተጫዋቾችን በማምጣትና ያለበትን የክለቡን financial ችግር ለማመጣጠንም ይፈልጋሉ። ሆኖም ግን ካልሆነም ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እነዚህን ተጫዋች ይፈልጉታል ማለት ነው። ይህን ተጫዋች ለማስፈረም ከወዲሁ ቅድመ ወይም ደግሞ ስሙ በስፋት ከዚህ ተጫዋች ጋር ተያይዟል። ሆኖም ግን ገፍቶ የሚሄድ ካለ ይህ ተጫዋች የመልቀቅ ዕድሉ እየሰፋ ነው ማለት ነው። የዲያባላ ያልተጠበቀ ድርጊት። ትላንትና ምሽት ጁቬንቱስ ከኡዲኔዜ ጋር ባረገው የጣሊያን ሴሪ ጨዋታ ላይ ፓውሎ ዲያባላ ግብ ካስቆጠረ በኋላ ደስታውን ባለመግለጽ ጁቬንቱስ ባለስልጣናት ላይ ያለውን ቁጣ አሳይተዋል። ከጣሊያኑ ክለብ ጋር ያለውን ኮንትራት በውድድር ዓመቱ መጨረሻ ላይ የሚጠናቀቀው ፓውሎ ዲያባላ በጁቬንቱስ ባለስልጣናት የቀረበለትን የውል ማራዘሚያ ኮንትራት ላይ ማሻሻያ ማድረጋቸው አላስደሰተውም። የፓውሎ ዲያባላ ወኪልና ጁቬንቱስ ለማራዘም ከተስማሙ በኋላ ጁቬንቱስ የኮንትራቱን መጠን ማሳነሳቸውን አርጀንቲናው ኮከብ በሜዳ ላይ ቁጣውን እንዲያሰማ አድርጎታል ማለት ነው። ይህ ተጫዋች እንግዲህ በመጪው የዝውውር መስኮት በ2022 ማለት ነው መጨረሻ ኮንትራቱ መጪው ክረምት ኮንትራቱ ይጠናቀቃል። ስለዚህ በነፃ ይህን ኮከባቸውንና የቡድናቸውን አምበል ፓውሎ ዲባላን በነፃ የማጣት እድላቸው የሰፋ የመጣ ነው የሚመስለው። በዚህ ሰዓት ላይ ደግሞ ትንሽ አለመግባባት የተፈጠረ ነው የሚመስለው። መጀመሪያ የተስማሙበትን ኮንትራት ጁቬንቱሶች አሳንሰው ድጋሚ አቅርበውለታል። ይህም ነው እንግዲህ ያላስደሰተው ፓውሎ ዲባላን። እዛው ተቀናቃኝ ክለብ ኢንተር ሚላን ለዚህ ተጫዋችን በነፃ ዝውውር ለማስፈረም ከወዲሁ ጥረቶችን ያደርጋል ተብሎ ነው የሚነገረው። እንግዲህ ጁቬንቱሶች እና ፓውሎ ዲባላ በጣም አሁን ላይ ቁርሾ ውስጥ ገብተዋል ማለት ነው። ምናልባት ተጫዋች ከረጅም ጊዜ በኋላ ከዚህ ክለብ የመልቀቅ እድሉ እየሰፋ መጥቷል። በቀጣይ ክርስቲያን ኤሪክሰን ከ7 ወራት የልብ ድካም ህመም በኋላ ወደ ጨዋታ ሊመለስ ነው። በእንግሊዝ ከፍተኛ ሊግ ውስጥ በርካታ ክለቦች የማያውቅ ቀረበለት ሲሆን በሳምንቱ መጨረሻ ወደ አንድ ክለብ ሊዘዋወር እንደሚችልም ተስፋ ተደርጓል ሲል ታይም ስፖርት ዘግቧል። ክርስቲያን ኤሪክሰን በ2020 የአውሮፓ ዋንጫ ላይ በደረሰበት ጉዳት ምክንያት እስካሁን ድረስ ወደ ሜዳ አልተመለሰም። ምንም እንኳን ልምምድን ማድረግ ቢችልም በኢንተር ሚላን ጨዋታም እንዲያከናውን ቢፈቀድለትም ልቡ ላይ በሚጠቀመው ማሽን አማካኝነት ለጣሊያኑ ክለብ ኢንተር ሚላን ለመጫወት እየቻለ አይመስልም። በጣሊያን ባለው ሕግ ማሽን ተገጥሞለት ማንም ተጫዋች መጫወት አይችልም በሚለው ምክንያት ነው እንግዲህ ለኢንተር ሚላን ጨዋታ ማከናወን የቻለው። በስፋት ስሙ ከተለያዩ ክለቦች ጋር እየተነሳ ነው የሚገኘው ወደ ከእንግሊዝ ፕሪሚየር ሊግ እንዲሁም ከልጅነት ክለቡ አያክስ አምስተርዳም ላይ አሁን ደግሞ ከእንግሊዝ ከፍተኛ ሊግ ከሚጫወቱት ክለቦች ጥያቄ እየቀረበለት ነው የሚገኘው። በቀጣይ ሳምንት የክርስቲያን ኤሪክሰን ቀጣይ ማረፊያዎች እንግዲህ የሚታወቁ ይሆናል ማለት ነው ከወዲሁ። በመጨረሻም አርሴናልና አርሴናል ከቀድሞ የቼልሲ አጥቂ ዲያጎ ኮስታ ጋር መደበኛ ያልሆነ ንግግር አድርገዋል ሲል ጎል.com ዘግቧል። በዚህ ሰዓት ላይ በአጥቂዎች እንግዲህ የችግር የተመታው ለንደኑ ክለብ አርሴናል እነ ላካዜት እንዲሁም ከኦባሜያንግ ጋር ከነ ኒኪታ ፎሮን ባሎጉን ጋር ባለው ጊዜያዊ ሁኔታ ጋር ቀጣዩን ጊዜያቶች እንግዲህ ያለ አጥቂ ለመጨረስ ይገደዳል። ከዛም አማካኝነት ነው እንግዲህ ይህን ብራዚላዊን የቀድሞ የቼልሲ ስፔናዊ እንዲሁም የቀድሞ የቼልሲ ኮከብን ዲያጎ ኮስታን ለማስፈረም እንቅስቃሴዎቹ ማድረግ የጀመሩት ማለት ነው። ሆኖም ግን አሁን ላይ ባለው ነገር ዲያጎ ኮስታ ለአርሴናል ይፈርማል ማለት ብዙም አያስደፍርም። ሆኖም ግን እንደ አጭር ጊዜ አማራጭ ሊጠቀሙበት ይችላሉ። ከፒየር ኤምሪክ ኦባሜያንግ ጋር ከአሰልጣኙ ሚኬል አርቴታ ጋር ያሉትን አለመግባባት እንደሚታወቅ ነው። የአሌክሳንደር ላካዜትም ኮንትራት በመጪው ክረምት ይጠናቀቃል። ኤዲ ንኬቲያ ወደ ሌላኛው ክለብ ክሪስታል ፓላስ ለማምራት ከወዲሁ ንግግሮችን አድርጓል። ባሎጉን ወደ ሌላኛው ክለብ በውሰት ሰጥቶታል ማለት ነው። ስለዚህ አሁን ላይ የሚገኘው ጋብርኤል ማርቲኔሊ ነው። ጋብርኤል ማርቲኔሊ ትክክለኛ የ9 ቁጥር አጥቂ አይደለም። ክንፍ ላይ ሲሆን ነው የተሻለ ነገሮችን ማድረግ የሚችለው። ስለዚህ ከዱሳን ቭላሆቪች ጋር በጣም ስማቸው ለረጅም ጊዜ ተያይዞ የነበሩት የሰሜን ለንደን አርሰናሎች አሁን ላይ ፊታቸውን ወደ ዲያጎ ኮስታ ማዞር ችለዋል ማለት ነው። ስፔናዊ የቀድሞ የአትሌቲኮ ማድሪድ እና የቼልሲ ድንቅ አጥቂ መስመር ተጫዋች ዲያጎ ኮስታ ቀጣዩ ማረፊያ ወይም ዳግም ወደ እንግሊዝ ፕሪሚየር ሊግ ሊመለስ እንዳለ ነው ያያይዘው የተገለጸው ማለት ነው። የምናየው ይሆናል እንግዲህ ወደፊት አርሴናል ቀጣዩን season ወይም ይህን season እስከ መጨረሻ ድረስ በየትኛው አጥቂ ይጨርሳል፣ ቀጣዩ season ስ አብረን የምናየው ይሆናል። ለዛሬ አዘጋጀሁላችሁ ለስፖርት መረጃዎች እነዚህ ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ።